በ2017 ሊያዋጡ የሚችሉ ቢዝነሶች። በቢዝነሱ ዓለም የተደረጉ ጥናቶች እንደሚያመላክቱት ስራ ከጀመሩ 50ዎቹ ሰዎች 40ዎቹ በተስፋ መቁረጥ፣ እንዴት እንደሚሰሩ ባለማወቅና ግራ በመጋባት የጀመሩትን ቢዝነሶች ያቆማሉ። ጀምረውም ወይም ጀምረሽው ከ40ዎቹ እንደ አንዱ እንዳትሆን ወይም ከ10ዎቹ ስኬታማ ሰዎች ውስጥ ለመካተት የሚረዳን ሀሳብ ይህ ፕሮግራም ያመላክታል። እርግጥ ነው በዚህች የትግል ዓለም ለውጥንና ስኬትን አብዝተው የሚፈልጉ ሰዎች እንዳሉ ጥርጥር የለውም። ነገር ግን ትልቁ ጥያቄ በትንሽ ካፒታል የሚሰራ አዋጭ ቢዝነስ ምን ሊኖር ይችላል ነው። በዚህ ሰዓት ወይም ባለንበት ዘመን ከጊዜው ጋር የሚሄድ ትርፋማ ስራ ምንድን ነው? ወደፊት ቀጣይነት ያለው ስራስ የቱ ነው የሚለው ጥያቄ ነው። እነሆ ዛሬ ደግሞ እነዚህን መሰረታዊ ጥያቄዎችና ሌሎቹንም ጥናታዊ ተጨባጭ መረጃዎች ልናቀርብላችሁ ወደድን። ይህ ND Daily ነው። Like፣ subscribe፣ share ማድረግ ለነገ ብርታታችን ስለሆነ አይረሳ እንላለን። ቢዝነስ ከጊዜ ጋር የተቆራኘ እንደመሆኑ በዚህ ወቅት በዚህ ዓመት ምን ብሰራ የተሻለ ይሆናል የሚለው መሰረታዊ ነገር ነው። ለዛም ነው በ2017 ብትሰሯቸው አዋጭ እንደሆኑ በተግባር የተረጋገጡ አራት የቢዝነስ ሀሳቦችን ይዘንላችሁ የመጣ ነው። መጠን ቀልበጭ በማድረግ በአጭሩ ለመግለጽ ቀጥታ ወደ ቢዝነሶቹ እንውሰዳችሁ። አራተኛ፣ የጀበና ቡና። ሀገራችን ለዓለም ካስተዋወቀችውና ዛሬም ድረስ በዓለም ተፈላጊ ከሆነችበት ምርቷ ቀዳሚው የኢኮኖሚ ዋልታ ቡና ቡና የሚባልለት ቡናችን ነው። ከቆዩ ጊዜያቶች በተሻለ ከሀገር ውጭም ሆነ ከሀገር ውስጥ ብዙ ተጠቃሚን እያገኘ ያለው፣ በስራ ለዛለ አካል እረፍት ሰጭነቱ ፍቱን የሆነው ቡና ነው። ለጊዜው ተመራጭ የሆነው ከዓመታት በኋላ ያልፍበታል የማይባለውንና የቡና ቤት ቢዝነስ ለመጀመር ደህና ካፒታል ያስፈልገኛል ልትል ትችላለህ። እኔ ግን ሰበብ ነው ብዬ እመልስልሃለሁ። አንተም በቀላሉ የማፍያ ማሽኑ፣ መጠጫ ሲኒዎች፣ መቀመጫ ወንበሮች፣ ጠረጴዛዎች፣ አረ ዋናው መከራየት ያለብኝ ቤት፣ ይህን ሁሉ ነገር ረሳችሁት ትለን ይሆናል። እኛ ግን አሁንም ደግመን እንዲህ እንልሃለን። መኪናቸው ውስጥ ሆነው ጣፋጭ ቡናን የሚፈልጉ፣ ቢሮ መቀመጥ ሰልችቷቸው ካፌ ላይ አንዳች ነገር ደገፍ ብለው መዝናናትን የሚመርጡ፣ ጊዜያቸውን ለመጠቀም ቡናቸውን ገዝተው walk እያደረጉ የሚጠጡ customer ኦች እንዳሉ አትርሳ። ቤት ካልክም customer ወደ አንተ የሚመጣው ያንተን ግንብ ፈልጎ ሳይሆን ቡና ነውና ቀለል ባለች ቤት በወጪ ብዛት ሳይሆን ቀልብ መሳብን በተካነ አእምሮ በተጌጠች ክፍል መስራት ትችላለህ። የቤት ማሽን ለመግዛት በውጪ ቀረጥ ዋጋው ጣራ የነካ ከመብራት ውጭ መስራት በማይችል ማሽን ላይ አይንን አትጣል። ቡናውን ፈጭቶና አፍልቶ እስከ 15 ሊትር ድረስ መያዝ የሚችል በአገር ውስጥ ባለሙያ የተመረተ፣ መብራት ቢጠፋ እንኳን በሲሊንደር መስራት የሚችል ማሽን አለልህ። ነገሩን ማካበድ ሰበብ መደርደሩን ትተህ እኛንም ሆነ በቅርብ ያለን ሰው ብቻ ጠይቅ። በሂሳብ እናስታውሳችሁና አነስተኛ የሆኑ ጠረጴዛዎች፣ ሲኒዎች እና አላስፈላጊ የሆኑ ቁሳቁሶችን ከ10,000 ብር ያላነሰ መግዛት ይቻላል። ሰዎች በብዛት የሚገኙበት ወሳኝ የሆነ ህንፃ አካባቢ ከ10,000 ብር በታች ተከራይታችሁ መስራት ትችላላችሁ። እናንተም መስራት ካልቻላችሁ ልታምኗት የምትችሏትን በቀንም ይሁን በወር ከፍላችሁ ማሰራት ትችላላችሁ። ለአንድ የጀበና ቡና እስከ 18,000 ድረስ አውጥተው ወራዊ ገቢያችሁን እስከ 25,000 ብር ድረስ ማድረግ የቻሉ እንዳሉ ተጨባጭ መረጃዎችን ተመልክተናልም። ሶስተኛ፣ ልብስ ቤት። ሳንጠቀመው መዋል የማንችለው፣ በዘመን ጊዜ የማይለወጠው፣ ከልጅነት እስከ እውቀት አስፈላጊውን ቀን ተጠቅማችሁት አዳር የምትተዉት አይደለም። በወቅቶች ምክንያትም አስታኮ ቢቀየር እንጂ ቋሚ ነው። እሱም ልብስ ነው። የጤና መታወክ ያለበት ካልሆነ በስተቀር ማንንም ያለ ልብስ አታዩትም። አሁን በዚህ ቅጽበት እርግጠኛ ሆነን የምንነግራችሁ ሁላችሁም ለብሳችኋል። ስለዚህ ተፈላጊነቱ ሊወርድ የማይችለውን የልብስ ቤት ስራ እንድትጀምሩ እንጠቁማችሁ። ስራ መጀመር ሲባል የስራው ሀሳብ ከተገኘ በኋላ የሚያሳስበው ካፒታሉ ነው። ስለዚህ ልብስ ቤት ተፈላጊ ነውና በጊዜ ሂደት የሚያወርድ ስራ መሆኑን ነግረናችሁ ልክ ነው። ነገር ግን በምን ካፒታል እንጀምረው የሚለውን ልትጠይቁን እንደምትችሉ አንጠራጠርም። ነገር ግን እኛ መልሰናችሁ እንጠይቃችሁ፣ የተካበደውን የቱጃሮችን ቡቲክ ተዉትና ቀለል ያለ የትም ክፍለ ከተማ የምታዩትን አይነት ልብስ ቤት ለመክፈት ምን ያክል እንደሚፈጅ ታውቃላችሁ? በእርግጠኝነት ከፍተኛ ወጪ እንደሚጠይቅ ከመገመት የዘለለ ብዙዎቻችሁ አስፈላጊውን ካፒታል አታውቁትም። መጀመሪያ በጥናት የተረጋገጠ አንድ የሚደንቅ እውነታ እንንገራችሁ። በየከተማው ካለ ልብስ ቤቶች ውስጥ 50%ቱ ልብስ የሚረከቡት ውጭ ሀገር አገልግሎት ሰጥተው ወደ ሀገር ውስጥ በታሸገ መልክ ከሚገቡ የቦንዳ ልብሶች ሽያጮች ነው። ለዛም ነው ቦንዳ የሚሸጡ ሰዎች ቁጥር ከጊዜ ወደ ጊዜ እያሻቀበ የመጣው። እናንተም ጫማዎችን፣ ሱሪዎችን፣ ጃኬቶችን እና ሌሎችንም አልባሳቶች በጅምላ በዛ ቢባል ከ400 እስከ 2000 ብር ድረስ በቁጥር እየተረከባችሁ ቀለል ያለ ኮንቴነር በመከራየት ሕይወታችሁን የሚቀይር ገቢ ማግኘት ትችላላችሁ እንላችኋለን። ሁለተኛ፣ ዩቲዩብ። ከላይ ያነሳናቸው አዋጭ ስራዎች ምንም ቢሆን ቢያንስም እንኳን መነሻ ካፒታል አላቸው። ይሄ ግን 10ም ሆነ 5000 ኪሴ ላይ የለኝም፣ በዜሮ በጀት የምችለው ካለ ለሚሉን ሁነኛ የሆነ ስራ ነው። ምንም አይነት መነሻ ካፒታል፣ የትኛውንም የዲግሪ የትምህርት ወረቀት፣ ማንም አይዞ ባይ ሰው አይኑርህ። ነገር ግን መለወጥ የሚፈልጉ ትጉ ስራ ወዳድ ብቻ ሁን። እሱ በቂ ነው። ምክንያቱም ስራው የዘመኑ መሪ የሆነው ውጣ ውረድ የሌለውን ዩቲዩብን ነው። የሚያሳዝነው አንዳንዶች ስልካቸውን፣ ጊዜያቸውን ላሉታዊ ነገሮች እየተጠቀሙ ወደ ውድቀት ሲያመሩ፣ ሌሎች ደግሞ የ social media ዎችን በመክፈት ትልቅ የገቢ ምንጭ ያገኛሉ። በርካታ ቁጥር ያላቸው ዓለም አቀፍ እውቅናን ያገኙ ሚሊዮነሮችም የገቢ ምንጫቸውን ዩቲዩብ እንደሆነ ታውቃላችሁም። እርሱ ብቻ አይደለም። አሁኑኑ ዩቲዩብ ስራ ብትጀምሩ ያለምንም ካፒታል በ2 ወር ውስጥ ስልካችሁን ተጠቅማችሁ ገንዘብን ወደ እናንተ መሳብ እንደምትችሉስ አንድ ነገር እወቁ። ዩቲዩብ ብትከፍቱ የምትከስሩት አንዳች ነገር የለም። ይልቁንም ትዝብታችሁን ለጓደኞቻችሁ የምታካፍሉትን አዝናኝ ጨዋታ ለሰዎች በማጋራት ሕይወታችሁን ትለውጣላችሁ። ስልክ ብቻ ከሆነ የሚያስፈልገው፣ ካፒታል ካልጠየቀ፣ ኪሳራ ከሌለው መክፈት እችላለሁ። ነገር ግን ስለ ዩቲዩብ አንዳችም መረጃው የለኝም ካላችሁ በትንሹ እናውጋችሁ። የመጀመሪያው ሂደትና ተወዳጅ የራሳችሁ ቀለም የሆነ ሁሌ ተመራጭ የሚያደርጋችሁን content መምረጥ ነው። ከዛም ተመራጭ የሆነ ስያሜ በመምረጥ በቀላሉ የዩቲዩብ channel create ማድረግ፣ ለምትሰሩት ርዕሰ ጉዳይ ቀልብ ሳቢ thumbnail በመለጠፍ ሀሳባችሁን የሚደግፍ ግራፊክስ በመጠቀም በከፈታችሁት ዩቲዩብ channel content ኣችሁን መሰረት በማድረግ ቪዲዮዎችን upload ማድረግ መጀመር። ከዛም የ subscriber ቁጥር እንዲጨምር ሌሎችንም social media ዎችን በተመሳሳይ ሁኔታ በመክፈት አማራጮችን ማስፋት። ምክንያቱም ቲክቶክም ሆነ ኢንስታግራም የሚጠቀሙ ሰዎች ቤተሰብ ማድረግ የሚቻለው በዚሁ መንገድ ስለሆነም። ትልቁ ስኬታማ YouTuber የመሆኑ ቁልፍ ደግሞ በቋሚነት በተከታታይ ስራዎችን መልቀቅ ነው። ምክንያቱም ዩቲዩብ algorithm ኡ consistency ስለሆነ በቋሚነት የምትለቁ ከሆነ ዩቲዩብ በእናንተ ላይ እምነት ይጥልና ለሰዎች recommend ያደርግላችኋል። ይልቁንም 2 ወር ባልሞላ ጊዜ ውስጥ 1000 subscriber እና 4000 watch hour በመድረሱ በተቋሙ እውቅና ካገኛችሁ በኋላ ከቅጥር ስራ የተሻለ ገቢ የምታገኙበት አዋጭ ያለ ወጪ የሆነ ስራ መሆኑን ታረጋግጣላችሁ። በዩቲዩብ የሚገኘው ገቢ ምን ያክል ነው ያላችሁ እንደሆን የሚደበቅ ነገር አይደለም። የማንንም YouTuber ገቢ ማግኘት ትችላላችሁ። በብዙ ምክንያቶች ሊለያይ ቢችልም ብቻ ግን በ5000 watch hour ከ35,000 ዶላር በላይ ማግኘትም ትችላላችሁ። አንደኛ፣ የኢንተርኔት ሱቅ። በጣም የሚገርመውና ከሁሉም በላይ ቀላል የሆነው የ2017 ተመራጭ ስራ ደግሞ የኢንተርኔት ሱቅ ነው። ቤት መከራየት ሳያስፈልጋችሁ የምትሸጡትንም ነገር ሳትገዙ የከፍተኛ ገቢ ባለቤት መሆንም ትችላላችሁ። ይሄ ቀላል አይደለም። ይሄ ሀሳብ ብቻም አይደለም። ይሄ ታላቁ ቢሊዮነር ጃክ ማን ላስታውሳችሁ፣ አሊባባ የተሰኘ ቢዝነሱ በሀብት ያንበሸበሸው በዚሁ የኢንተርኔት ሱቅ ነው። አንድም ብር ሳታወጡ ኢንተርኔትን በመጠቀም ብቻ ሱቅ በመክፈት እንደምትችሉ እርግጠኛ ሆነን እንንገራችሁ። ልንነግራችሁ ብቻ ሳይሆንም አሁኑኑ ጎግል ላይ Teespring በማለት ሱቅ ክፈቱ። የኢንተርኔት ሱቅ ማለት ያለምንም ካፒታል ልብሶችን፣ ጫማዎችን፣ ስልኮችንና ሌሎችንም ነገሮች ከዛው ኢንተርኔት ላይ በማውረድ የኢንተርኔት ሱቃችሁ ላይ በመለጠፍ ገዢዎችን ከሻጭ ጋር በማገናኘት ብቻ ሕይወትን የሚለውጥ ገቢ ማግኘት ማለት ነው። ሰበብና ቁምና አሁኑኑ ግልጽ ያልሆነላችሁን ነገር በመጠየቅ በትንሽ ካፒታል ወይም ከነጭራሹኑ ያለ ካፒታል አዋጭ የሆኑትን እነዚህን ቢዝነሶች እንጀምር እያልን በሌላ ሀሳብ እስክንመጣ እንዲህ ተሰናበትናችሁ። ይህ ND Daily ነው። Like፣ subscribe፣ share አይረሳ እንላለን።